ብዙ ጊዜ ጓደኛሞች የሆነ አላ በጓደኞች መሀል አንዱ የአንዱን ይፈልጋል። ገብቶሃል? አንዱን የአንዱን ይሻል ምናምን ያምረዋል። እና አሁን የኔን ፍላጎት አንተ ተመኝተህ
ዛሬ እንግዲህ በሀይሚና በብሩክ በድጋሜ ከች ብያለሁ ማለት ነው። እሱም ምንድን ነው፣ የመዳም ቅመሞች እንግዲህ ሀይሚና ብሩክ ስላልታረቁ በጣም ብዙ ጊዜ ስለቆዩ እኛ ስራ መስራት አልቻልም፣ ምግብ መብላት ራሱ በፊት አብርሽና ሩታ ነበር የሚሉ ማለት ነው። አብርሽና ሩታን በነገራችን ላይ አሁን ትታችኋቸዋል፣ ትተናቸዋል። እኔ ራሱ ሰርቼ አላውቅም በነገራችን ላይ ማለት ነው። አብርሽና ሩታ ለምን የሚሰሩት ነገር ራሱ አሁን ብዙም አይስብም እግዚአብሔርን በእውነቱ ከሆነ ማለት ነው። አብርሽና ሩታ አሁን የሚሰሩት ስራ እኔ ብዙም አይስበኝም። ለምን ታውቃለሽ? በፊት በጣም ደስ ደስ የሚል prank ይሰሩ ነበረ፣ የሚያስቅ prank ይሰሩ ነበር። እሱ ቢሆን ችግር የለውም። አሁን ግን ከዚህ ከዳኒ ጋር ከተገናኙ በኋላ ማለት ነው ብዙም አይደለም እና ለዛ ስለሆነ እኔ ራሱ ትቻቸዋለሁ። ስለዚህ እንግዲህ ስለ አብርሽ፣ ስለ እንትና፣ ስለ ሀይሚና ስለ ብሩክ ማለት ሲወራ ሰምቼ ነው ቲክቶክ ላይ። እንግዲህ ያው በስሙ ቲክቶክ ላይ ነው እኔ ብዙ ጊዜ focus የማደርገው። እና የመዳም ቅመሞች እኔ እኮ ማለት እነሱን ልነቅፍ አይደለም። በነገራችን ላይ ይስሩ፣ ምንም ችግር የለውም። መስራት እኮ ያስከብራል አይደል? ምንም አይደለም። ለምን ሰው ይሄ እንደዚህ ነው የሚፈልገው። ሰው ይሄን አይነት ተመልካች ነው የሚፈልገው። አለቀ እንጂ እነዚህ ሰዎች አሁን ብዙ ጊዜ እማማ ጨቤን ሙልጭ እያደረጋችሁ ትሰድቧት ነበር። ለምን ጥሩ ስራ አሰሪም ለምን ምናምን። እና እኔ በጣም የታዘብኩት ነገር አለ። እና በቀደም ለታ የሆነ ሰው እየረዳች ነበረ ማለት ነው። እና ስትረዳ ስታይ ጭራሽ አልታየም፣ ቪዲዮ አልታየም፣ like ራሱ 100 ራሱ አልሞላም ብላችሁ ታምኑኛላችሁ? እግዚአብሔርን ይሄን ስድብ ሆኖ ቢሆን እስካሁን እንዴት ነበረ የምታደርጓት የነበረ? ስለዚህ ለዛ ለዛ ስለሆነ በቃ ሰው በቃ እነሱ ተመልካች ስለማይመለከትላቸው እንደዚህ አይነት ነገር ነው መስራት የሚፈልጉ። ለምን ጥሩ ነገር ሰው አይፈልግም? በቃ ያልሆነ ነገር ዋሽ ወይ በቃ ውቀው ደብልቀው እንደዛ ስለሆነ የሚወደው ለዛ ነው እነሱም እንደዚህ እያደረጉ የሚሰሩት ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኔ ስራቸውን ለመንቀፍ አይደለም በነገራችን ላይ ማለት ነው። ግን እናንተ የመዳም ቅመሞች ለምንድን ነው የማታድቡት? ማታድቡት ስላችሁ እናንተ ብዙ ነገር የሚያስጨንቃችሁ አለ፣ እኔንም ጨምሮ ማለት ነው። ብዙ ነገር የራሳችን ኑሮ አለ፣ የራሳችን ህይወት አለ። ስለዚህ ስራ ለመስራት ማለት ምን ማለት ነው? እስኪ ንገሩኝ እስኪ ማለት ነው። እኔ በጣም ነው የገረመኝ። ቲክቶክ ላይ ተቆራርጦ ሰምቼው እኔ በጣም ግርም ብሎ ለምንድን ነው ስራ የማሰሩት? እኛ እኮ እዚህ እያለ ነው ሰው ቤት ነው ካልሰራን ለእኛ ደሞዝ ማን ይሰጠናል? አይደለ? ስንሰራ እኮ ነው ደሞዝ የሚሰጡን መዳም። አታዩንም እንዴ? ቲክቶክ ላይ አረና ደሞዙ አረና ደሞዙ እያለን የምንጨፍረው ስንሰራ ነው። ስለዚህ ስራ ደግሞ ያስከብራል። ተመልከቷቸው፣ እዩዋቸው። በቃ ችግር የለውም። Share አድርጉላቸው፣ like አድርጓቸው፣ አበረታቷቸው። ግን ራሳችሁን እንደዚህ መጉዳቱ ያን ያህል እኔ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ስለዚህ በጣም ብዙ ነገር የምትሆኑ ሰዎች አላችሁ ከምር ማለት እኔ በነገራችን ላይ እኔ ያልጠላቸውም በጣም እወዳቸዋለሁ። በተለይ ለሀይሚ አሁን በጣም ትልቅ ክብር አለኝ። እንዴት ለምን ትልቅ ክብር አለኝ ማለት ሰላም ግን አላልኳችሁም። በስመ አብ ወወልድ ወመንፈስ ቅዱስ ሰላም ሳልላችሁ የምር ሰላም ሰላም። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ የኔ ምርጦች፣ የኔ ምርጣ ምርጦች። ከምር ሰላም ሳልላችሁ ነው ዛሬ የገባሁት። እንግዲህ አተፍሩብኝ ስራ ላይ ስለሆንኩኝ ነው። ስራ እየሰራሁ እኮ ነው የማወራችሁ። ተቀምጬ መስያችሁ ነው አይደለም። እና subscribe እያደረጋችሁኝ ስለሆነ ከልብ አመሰግናለሁ። እግዚአብሔርን ከልብ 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 ነው የማመሰግነው። እኔ የምሰራው ነገር አስደስቷችሁ ሳይሆን በቃ የሰው ደስታ ስለሚያስደስታችሁ ብቻ ነው subscribe የምታደርጉን ከምር እንጂ እኛ በተለይ ከአረብ ሀገር ያለነው ልጆች ጥሩ ነገር እየሰራን አይደለም ለተመልካች አይደል? ተመልካች ጥሩ ነገር ነው የሚፈልገው፣ አዲስ ነገር ነው የሚፈልግ። ግን እኛ ደግሞ እንደምታውቁት ያለነው ሰው ቤት ነው። ስለዚህ ተረዱን። እግዚአብሔር ደግሞ ሀገራችን ሰላም አድርጎልን ሀገራችን ስንገባ በራሳችን ቤተሰቦቻችን ጋር የገጠር ልጆች ነን፣ ምን አይነት እንትን እንዳለን ምናምን ያኔ አብረን እንመጣላችኋለን። እስከዚያው ግን እኛን አበረታቱን ስንል በትህትና እንጠይቃችኋለን ማለት ነው ውድ ቤተሰቦች። እና ለዛ ነው እና ማላችኋለሁ እንግዲህ ስለ ሀይሚና ስለ ብሩክ በጣም ቤተሰቡን prank ኡን አርዝመውታል፣ ሀይሚና ብሩክ ማለት ነው። እንግዲህ እነሱ ግን አልተጣሉም። ይሄን ታውቃላችሁ። አሁን ገና መጥተዋል፣ በአዲስ ነገር ይመጣሉ ምናምን። ስለዚህ እናንተ ቅመሞችዬ ራሳችሁን አትጉዱ። እሺ ቅመሞችዬ፣ እናንተ ያላችሁ ሰው ሀገር ነው። ታመን እንኳን አንተኛም አይደለም፣ ታመን አንተኛም። ስለዚህ ምንም ምንም እነሱ የሆኑት ነገር YouTuber ማንም እንደማይጣላ ታውቃላችሁ። አብርሽን አላያችሁትም እንዴ? ሰርጋችን 25 ቀን ነው የቀረው ካለ እኮ ወር አለፈው አይደለ? የት አለ ሰርጋቸው? ስለዚህ ሁሉም ውሸት ነው፣ በቃ ውሸት ነው የሚዋሹት። ስለዚህ እናንተ የመዳም ቅመሞች የዋህ ስለሆንን ራሳችን አንጉዳ፣ ከኔ ጀምሮ በቃ የዋህ፣ በጣም የዋህነት እኛን እያጠቃን ነው ያለ አይደለ እንዴ? ስለዚህ ለምን መሆን የለበትም እና ራሳችሁን ጠብቁ ማለት ነው። እሺ የኔ ማሮች፣ የኔ ፍቅሮች ማለት ነው። አዎ ለእኛ ማን አለ እናቴ፣ መዳም ኩሽና የሆነ ነገር ብንሆን እኮ ለእኛ ማንም የሚደርስልን የለ። ታውቃላችሁ አይደለም? እነሱስ እሺ በዶላር እየጨቀዩ ነው። እኛ በምን በምን እንትን እንበልና ይሄ ነው እላችኋለሁ። እና ይሄ ነው እላችኋለሁ ውድ ቤተሰቦች። በተረፈ ማላችኋለሁ፣ በርቱልኝ። ዝም ብላችሁ አላስወራኝ አሉ እኮ እነዚህ ከንቶች። ስራ እየሰራሁ ነው፣ ይቅርታ አድርጉልኝ። እና ይሄ ነው የምላችሁ። እናንተ አታስቡ፣ እሺ ማሮች አታስቡ። ምንም ነገር የተፈጠረ ነገር የለም። እናንተ እንደምታወሩት እኛ እንደምናወራው አይደለም። እነሱ በጣም ታርቀው ነው የሚኖሩት። ስለዚህ ራሳችሁን ጠብቁ በተቻላችሁ መጠን። ሰው ሀገር ነው ያለነው፣ ለእኛ የሚደርስልን የለም አይደለ እንዴ? እኛ እኮ የሆነ ነገር ብንሆን እኮ ነገ ማንም የሚደርስልን የለ። ይህን ታውቃላችሁ አይደለ? ስለዚህ ራሳችሁን ጠብቁ። በተረፈ ሰላማችሁ ይብዛልኝ። ስራ እየሰራሁኝ ስለሆነ እየተጠራሁኝ ነው። የመዳም ስራ እኮ መቼም አያልቅም ቢባል ጉንፋን ሊገለኝ ነው። ለምንድን ነው ግን እናንተ ጉንፋን በየጊዜው ነው እንደሚይዛችሁ? እኔ በየጊዜው ነው ጉንፋን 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 የሚይዘኝ ማለት ነው። ስለዚህ ጉንፋን አለቀኝ ብሏል። ለምን እንደሆነ አላውቅም። በወር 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 ነው እንትን የሚለኝ ማለት ነው ጉንፋን የሚይዘኝ። እኔ አላውቅም ምን እንደሆነ ችግሩ። እዚህ ሀገር ትንሽ ነገር ከሸተተኝ ጉንፋን ነው፣ ትንሽ ነገር ከሸተተኝ ጉንፋን ነው። ወይ በስመ አብ በጣም ሲያስጠላ የምር። እና ለዛ ነው የምነፋነፈው ትላላችሁ። በተረፈ እንግዲህ ገና እንግዲህ 2 ቀን ምናምን እየቀረው ነው። እንግዲህ ሀገራችን ሰላም ያደርግልን። እውነት ለመናገር ኢትዮጵያ እንደምታዩት በስመ አብ ወልድ፣ ትናንትና ያየሁት ደግሞ እጅግ በጣም የሚዘገንን ነገር ነው። የእውነት ሀገራችን የመቼ ሰላም እንደሚሆን በእርግጥም ይሄ ቁጣ ነው። የሰው ልጅ ክፉ ነው። የሰው ልጅ ተንኮለኛ ነው። የሰው ልጅ ኃጢአተኛ ስለሆነ ለዛ ለዛ ነው እና ይሄ ነው እንደዚህ በቃ ፈተና ነው፣ እየተፈተንን ያለ ነው። የምር በጣም በስመ አብ ወልድ፣ እኔ እንጃ በስመ አብ በጣም ያሳዝናል። የእውነት ከምናየው በላይ በላይ ነው እና እግዚአብሔር ይህንን መጥፎ ጊዜ በቃ ብሎን ሀገራችን ዘረኝነቱ ጠጥፎ ሁሉም አንድ ይሁንልን። የምር ሁሉም አንድ ይሁንልን። አንድ ካልሆነ በጣም ያሳዝናል። የንጹሃኖች ደም፣ የመፈናቀል፣ የብዙዎች ደም ነው እንደዚህ ሀገራችን ውጥንቅጧን ውስጥ እያስገባብን ያለና ቤተሰቦቻችን ሀገራችን ሰላም ያደርግልን ነው። ዞሮ መግቢያችን ሀገራችን ናት። የሰው ሀገር ለመስሪያ እንጂ ለመኖሪያ አይሆንም። አንድ ቀን ታመን እንኳን ስራ ብናቆም እኛ ማንም የሚፈልገን የለም አይደል እንዴ? ስለዚህ ኢትዮጵያን ከምንም በላይ ሰላሟን ያብዛልን። ይሄ ክፉ ቀን በቃ ይበለን እውነት ለመናገር እና ይሄ ነው እላችኋለሁ። በተረፈ ወሬ ላብዛባችሁ። ወሬ ሲበዛ ያው መሰላቸትም ስለሚመጣ ቪዲዮ ከተመቻችሁ subscribe አድርጉኝ። ስለምታደርጉኝ አመሰግናለሁ። ይሄን ይመስላል። ሌላ ምን ምን ልበል? ሌላ ምንም አልልም ማለት ነው። ውድ ቤተሰቦች